ሰላም ሰላም የዩቲዩብ ቤተሰቦቼ እንዴት ናችሁ? የ Bybit P2P ከተዘጋ በኋላ በጣም ብዙዎቻችሁ የተለያዩ ጥያቄዎችን በተለያዩ አማራጮች እየጠየቃችሁ ነው። P2P ተዘጋ ማለት ምን ማለት ነው? ከዚህ በኋላ crypto ኢትዮጵያ ውስጥ ተከልክሏል ማለት ነው ወይ? የ Bybit Mastercard እንዴት አድርገን USDT ሞልተን እንዴት መጠቀም እንችላለን? የሌሎች ኤክስቼንጆች ላይስ ይዘጋሉ የሚሉ በጣም ተደጋጋሚ ብዙ አይነት ጥያቄዎችን ትጠይቁኛላችሁ። So ዛሬ በዚህ ቪዲዮ እነዚህና ለመሳሰሉ ጥያቄዎችን መልስ እሰጣችኋለሁ። በተጨማሪም እንዴት አድርጋችሁ የ Bybit Mastercard ኣችሁ ላይ USDT ሞልታችሁ የተለያዩ እቃዎችን ኦንላይን ላይ መግዛት እንደምትችሉ በዝርዝር አሳያችኋለሁ። ቪዲዮውን እስከ መጨረሻው እዩት። በተደጋጋሚ የተለያዩ የመንግስት ኃላፊዎች እንዲሁም በመገናኛ ብዙሃን ክሪፕቶ ከረንሲን በተመለከተ የተለያዩ ሀሳቦች ይነሳሉ። ይሄ ነገር ደግሞ እንዲነሳ ያደረገው ከ2 ዓመት በፊት ይመስለኛል የኢትዮጵያ ብሔራዊ ባንክ ኢትዮጵያ ውስጥ ለመገበያያነት የምንጠቀመው መገበያያ ገንዘባችን ብር ብቻ ነው፣ የኢትዮጵያ ብር ብቻ ነው ብሎ መግለጫ ወጥቶ ነበረና እሱን በተለያየ መንገድ በጣም ብዙ ሰዎች እየተረጎሙ ህገወጥ ነው፣ ህገወጥ አይደለም የሚሉ ሀሳቦችን ያነሳሉ።
በኢትዮጵያ ውስጥ ለሚከናወኑ ግብይት እኩል የሆነ ዋጋን እሴትን የሚወክለው የኢትዮጵያ ብር ነው። ስለዚህ የትኛውም ነገር ቁስም ልትለው ትችላለህ፣ በቴክኖሎጂ የመጣም ሊሆን ይችላል። ብር የሚሰራውን ስራ ተክቶ መስራት በህግ ትክክል አይደለም። ስለዚህ ለግብይት የምናውለው ነገር አይሆንም ማለት ነው።
So እኔም ከዚህ ሀሳብ በመነሳት የራሴን ምልከታ ላስቀምጥ። ኢትዮጵያ ውስጥ crypto own ማድረግ ወይም ደግሞ crypto መግዛት ህገወጥ አይመስለኝም። ለምን እንደዛ እንዳልኩ በምሳሌ ላስረዳችሁ። ኢትዮጵያ ውስጥ ማንኛውንም አሪፍ ነው ብላችሁ የምታስቡትን ማንኛውንም እቃ ገዝታችሁ own የማድረግ መብት አላችሁ። ለምሳሌ የሆነ ድንጋይ እናንተ ዋጋ ያወጣል ብላችሁ የምታስቡት ድንጋይ መግዛት መብታችሁ ነው፣ ህገወጥ ሆኖ ኢትዮጵያ ውስጥ ካልተከለከለ በስተቀር። ለምሳሌ drug ኢትዮጵያ ውስጥ መግዛት አትችሉም፣ መሸጥ አትችሉም። ከዛ ውጭ የሆኑ በህግ ያልተከለከሉ እቃዎችን ግን ገዝታችሁ own ማድረግ ትችላላችሁ። በቃ ይጠቅመኛል ወይም ደግሞ እፈልገዋለሁ ብዬ የማስብ ከሆነ ከሆነ ሰው ሄጄ መግዛት እችላለሁ። ነገር ግን ይሄን ሳደርግ የምገዛበት ምክንያት መታወቅ አለበት። ለምሳሌ money laundering መሆን የለበትም። ምክንያቱም የምገዛው እቃ ገንዘብ ለማሸሽ እየተጠቀምኩበት መሆን የለበትም። ስለዚህ crypto ም በዚህ angle የሚታይ ነው። ነገ ይጠቅመኛል ብላችሁ የምታስቡትን የ crypto coin ወይም ደግሞ asset ገዝታችሁ own የማድረግ መብት አላችሁ ብዬ አስባለሁ። ቅድም እንደነገርኳችሁ ግን የምትገዙበት ምክንያት ገንዘብ ለማሸሽ ወይም ደግሞ በሙስና የተገኘ ከሌሎች አጭበርብራችሁ ገንዘብ ከወሰዳችሁ በኋላ ገንዘቡን በጥሬ ከማስቀመጥ እዛ ነገር ላይ እንዲቀመጥ አስባችሁ ከሆነ ይሄ ህገ ወጥ ነው። ከዛ ውጪ ባለው መንገድ ግን crypto ም ቅድም ባልኳችሁ ምሳሌ የሚታይ ስለሆነ own ማድረግ ህገወጥ አይመስለኝም። ታዲያ ብሔራዊ ባንክ ኢትዮጵያ ውስጥ ገንዘብን ለመገበያየት የምንጠቀመው ኢትዮጵያ ብር ብቻ ነው ያለው ምን ማለት ነው ብላችሁ ከጠየቃችሁኝ፣ ኢትዮጵያ ውስጥ ሆናችሁ crypto ተጠቅማችሁ የተለያዩ እቃዎችን መግዛት አትችሉም። ለምሳሌ ሱቅ ሄዳችሁ የሆነ መኪና ወይም ደግሞ የሆነ ቤት በ crypto መግዛት አትችሉም። ኢትዮጵያ ውስጥ ያለው ህጋዊ የመገበያያ ገንዘብ የኢትዮጵያ ብር ብቻ ነው። ይሄ አሁን ላይ ያለው የኢትዮጵያ ህግ ነው። የሆነ መኪና በቢትኮይን ከገዛችሁ በኋላ በተለያየ መንገድ ብትጣሉ እና ፍርድ ቤት ብትሄዱ አይ በቢትኮይን ከፍየው ነበረ ብላችሁ መከራከር አትችሉም። ምክንያቱም ኢትዮጵያ ውስጥ ለመገበያየት የምንጠቀመው የኢትዮጵያ ብር ብቻ ስለሆነ። የኢትዮጵያ ብሔራዊ ባንክ ያወጣውን መግለጫ የተረዳሁት በዚህ መንገድ ነው። ሌላኛው P2P ን በተመለከተ ነው። ያው ኢትዮጵያ ውስጥ ሆናችሁ P2P trade ማድረግ እንደ black market ስለሚታይ ወይም ደግሞ USDT መገበያያ ስለሆነ ይሄ ነገር ህገወጥ ይመስለኛል። ለዛ ይመስለኛል በቅርቡ Bybit የኢትዮጵያ ብርን ከ P2P ላይ ያነሳው። እርግጠኛ ነኝ የኢትዮጵያ መንግስት ለሁሉም የ crypto exchange ኦች የኢትዮጵያ ብር ከ P2P ላይ እንዲነሳ መልእክት ልኳል ብዬ አስባለሁ። So ይሄንን መልእክት Bybit ተቀብሎ ተግባራዊ ካደረገው ለምን ሌሎች ኤክስቼንጆች አላደረጉትም የሚለውን ደግሞ የግል አስተያየት ልንገራችሁ። ይሄ የሆነበት ምክንያት Bybit በአፍሪካ ውስጥ በጣም ከፍተኛ እንቅስቃሴ እያደረገ ነው። አፍሪካ ላይ በጣም ብዙ የ crypto ስራዎችን እየሰራ ነው። በተለያየ ጊዜ ከኛ ጋር ማስታወቂያ ሰርቶ ያውቃል። ኢትዮጵያ ደግሞ ከአፍሪካ ውስጥ በህዝብ ብዛትም በ crypto በመጠቀምም ከ1 እስከ 3 ካሉት ውስጥ የምትመደብ ስለሆነች ከዛ ሀገር መንግስት ጋር የ Bybit exchange ያው መጣላት ወይም ደግሞ ሌላ ነገር ውስጥ መግባት አይፈልግም። ስለዚህ የሀገሪቱ መንግስት የሚሰጠውን አቅጣጫ ቶሎ ብሎ ተቀብሎ ተግባራዊ ማድረግ አለበት። ምናልባት ሌሎች ኤክስቼንጆች ልክ አሁን ባልኳችሁ በ Bybit መንገድ ስለማያስቡት ይሄን ጥያቄ ሳይቀበሉ ሊቀሩ ይችላሉ። ስለዚህ ወደፊት ሌሎች ኤክስቼንጆች ላይ ሊዘጋ ይችላሉ የሚለውን አሁን እዚህ ጋር ሆኖ መናገር ከባድ ነው። ምክንያቱም ይሄ ነገር ማወቅ የሚቻለው በመንግስትና በኤክስቼንጁ መካከል ያለው smooth የሆነ relation ምን ያክል step ይሄዳል የሚለው ስለሆነ አሁን እኛ እዚህ ጋር ሆነን ይዘጋል ወይም አይዘጋም ብለን አፋችን ሞልተን መናገር አንችልም። P2P ሌሎች ኤክስቼንጆች ላይ ተዘጋም አልተዘጋም ዞሮ ዞሮ ኢትዮጵያ ውስጥ ህገወጥ ነው ካልን በምን አይነት mechanism የ Bybit ም ሆነ ሌሎች የ virtual card ኦች ላይ USDT ሞልተን የተለያዩ የኦንላይን ክፍያዎችን ልንከፍል የምንችለው ካላችሁኝ ይሄን ነገር ደግሞ በዝርዝር ልንገራችሁ። እንደምናውቀው በጣም ብዙ ሰዎች ኦንላይን ላይ የተለያዩ ስራዎችን ስትሰሩ፣ ማስታወቂያዎችን ስትሰሩ በ USDT ክፍያ ሊከፈላችሁ ይችላል። So በዚህ አጋጣሚ ያገኛችኋቸውን USDT ዎች ወደ virtual card ኣችሁ ልካችሁ የተለያዩ ኦንላይን ክፍያዎችን መክፈል ትችላላችሁ። ወይም ደግሞ የተለያዩ የ crypto coin ኦች ካሏችሁ እነሱን እየሸጣችሁ ወይም trade እያደረጋችሁ USDT የምታተርፉ ከሆነ ይህን የምታተርፉትን USDT ወደ virtual card ኦቹ መላክም ትችላላችሁ። በ Bybit Mastercard የምትጠቀሙ ከሆነ እሱን ለመጠቀም ግዴታ USDT ያስፈልጋችኋል። ይሄን USDT ደግሞ የተለያዩ የ crypto exchange ኦች ላይ ካሏችሁ እንዴት አድርጋችሁ ይሄንን transfer አድርጋችሁ መጠቀም እንደምትችሉ ላሳያችሁ። ከዛ በፊት ግን እንዴት አድርጋችሁ የ Bybit Mastercard አወጣችሁ መጠቀም እንደምትችሉ ከዚህ በፊት ዝርዝር ቪዲዮ ሰርቻለሁ። So እዚህ ጋር ይሄንን ካርድ እዚህ ጋር click አድርጉና እንዴት አድርጋችሁ ማውጣት እንደምትችሉ ያለውን ነገር በዝርዝር ማየት ትችላላችሁ። ምናልባት የተለያየ error የሚመጣባችሁ ከሆነ መጀመሪያውንም የ Bybit wallet ኣችሁ ላይ USDT ስለሌለ ሊሆን ስለሚችል መጀመሪያ የተወሰነ USDT ወደዚህ መላክ አለባችሁ። ከላካችሁ በኋላ ግን ልክ እንደዚህ የሚሰራ የ Bybit Mastercard ማግኘት ትችላላችሁ። ስለዚህ አሁን አወጣችኋል ብዬ በማሰብ ካወጣችሁ በኋላ ከሌሎች ኤክስቼንጆች እንዴት ወደዚህ መላክ እንደምትችሉ ነው የማሳያችሁ። So መጀመሪያ ይሄንን asset የሚለውን click ታደርጉና ይሄንን my card የሚለውን click ታደርጋላችሁ። እሱን ካደረጋችሁ በኋላ እዚህ ጋር top up የሚል አለ። እሱን click አድርጋችሁ ሁለት አማራጮችን ታገኛላችሁ። የ deposit crypto እና receive from Bybit user የሚል አለ። ከ Bybit user የምትቀበሉ ከሆነ ቀላል ነው፣ ይሄንን click ታደርጋላችሁ። ነገር ግን ከሌላ exchange ወደዚህ መላክ የምትፈልጉ ከሆነ ይሄንን deposit crypto የሚለውን click ካደረጋችሁ በኋላ መላክ የምትፈልጉት ነገር ምንድነው? USDT ስለሆነ ይሄን USDT የሚለውን click ታደርጋላችሁ። ከዛ ልትልኩበት የምትችሉበት የተለያዩ የ crypto network ኦች እዚህ ጋር አሉ። የ Binance Smart Chain ወይም BSC፣ BEP20 አለ፣ Ethereum አለ፣ Tron አለ፣ ምናምን በጣም ብዙ ናቸው። ስለዚህ ከነዚህ ኔትወርኮች ውስጥ አንዱን የሚመቻችሁን ትመርጣላችሁ። አንዱን ከአንዱ ስትመርጡ የሚቆርጠውን የ USDT መጠን እያያችሁ መምረጥ ትችላላችሁ። ለምሳሌ BEP20 ወይም ደግሞ BSC የሚቆርጠው 0.005 USDT ነው። That means almost zero ማለት ነው። ሌሎች አንድ USDT የሚቆርጥ አለ፣ ምንም የማይቆርጥ አለ። ለምሳሌ እኔ የ BSC ወይም ደግሞ የ Binance Smart Chain የሚለውን ከመረጥኩ በኋላ ይሄንን QR code screenshot ማድረግ እችላለሁ። ወይም ደግሞ እዚህ ጋር wallet address ብሎ የሚሰጠኝን ይሄን wallet ይሄንን ኮፒ ካደረግኩ በኋላ ከየትኛው የ crypto exchange እንደምልክ እዚህ ጋር እመርጣለሁ። ለምሳሌ እኔ Binance ን ከመረጥኩ በኋላ እዚህ ጋር asset የሚለውን click አደርጋለሁ። እሱን click ካደረግኩ በኋላ send የሚለውን ነክቼ send to Binance user፣ on-chain withdrawal፣ sell to ETB ምናምን የሚሉ ነገሮች አሉ። ያው P2P እንግዲህ ኢትዮጵያ ውስጥ ህገወጥ ነው ብያችኋለሁ። ስለዚህ በ P2P ምንም አይነት transaction እንድታደርጉ እኔ recommend አላደርጋችሁም። ምክንያቱም አንደኛ በወንጀል ልትጠየቁ ትችላላችሁ፣ ሁለተኛ ደግሞ የባንክ account ኣችሁ ሊዘጋ ስለሚችል እነዚህን recommend አላደርጋችሁም። ስለዚህ on-chain withdrawal የሚለውን click ታደርጋላችሁ። የምትልኩት USDT ስለሆነ ይሄ USDT የሚለውን click ታደርጋላችሁ። So አሁን በጥንቃቄ ቅድም የመረጣችሁትን ኔትወርክ እዚህ ጋር ትመርጣላችሁ። የ Binance Smart Chain ስለሆነ ወይም BEP20 ስለሆነ እዚህ ጋር መጀመሪያ ላይ ታገኙታላችሁ። ስለዚህ click ታደርጉታላችሁ። በነገራችን ላይ እዚህ ጋር transfer ማድረግ የምትችሉት ትንሹ መጠን 10 USDT ነው። So ቅድም እንደነገርኳችሁ ኔትወርኮችን ስትመርጡ በምትልኩት minimum እና በሚቆርጠው የ USDT መጠን ተመስርታችሁ መሆን አለበት። So ይሄንን BNB Smart Chain የሚለውን ከመረጥኩ በኋላ እዚህ ጋር ቅድም ኮፒ ያደረኩትን address እዚህ ጋር paste አድርገዋለሁ። እዚህ ጋር ደግሞ መላክ የምፈልገውን የ USDT መጠን አስገባለሁ። እዚህ ጋር ደግሞ መላክ የምፈልገውን የ USDT መጠን ካስገባው በኋላ ይሄን withdrawal የሚለውን ነካለሁ። እኔ Binance ላይ ምንም USDT ስለሌለኝ withdraw ማድረግ አልችልም። ምክንያቱም መላክ የምችለው 10 USDT ስለሆነ እዚህ ጋር መላክ አልችልም። ስለዚህ በዚህ መሰረት withdrawal ብላችሁ የ authenticator code ኣችሁን ወይም ደግሞ አሻራችሁን ካስገባችሁ በኋላ በዚህ መሰረት የ Bybit Mastercard ኣችሁን top up ማድረግ ትችላላችሁ። So አሁን በዚህ መሰረት የብዙዎቻችሁ ጥያቄ የተመለሰላችሁ ይመስለኛል። የ Bybit P2P ታገደ ማለት Mastercard ኡ መጠቀም አትችሉ ማለት አይደለም፣ ወይም ደግሞ Bybit ሙሉ በሙሉ ኢትዮጵያ ውስጥ አይሰራም ማለት አይደለም። የታገደው ከ Bybit feature ኦች ውስጥ አንዱ የ P2P feature ብቻ ነው። ስለዚህ በተለያየ መንገድ trade አድርጋችሁ ሊሆን ይችላል፣ ወይም ደግሞ ከሌሎች ኤክስቼንጆች ላይ USDT ወደዚህ transfer አድርጋችሁ መጠቀም አትችሉ ማለት አይደለም። ሌላኛው የመጨረሻው ጥያቄ ብዙዎቻችሁ በተለያየ መንገድ ያገኛችሁትን USDT trade አድርጋችሁ ሊሆን ይችላል፣ ህጋዊ በሆነ መንገድ ያገኛችሁትን USDT እንዴት አድርገን ነው መጠቀም የምንችለው ወይም ማውጣት የምንችለው የሚል ጥያቄ ትጠይቁኛላችሁ። ይሄን ነገር P2P ስለታገደ ብቻ ሳይሆን ከዚህ በፊትም በ P2P መሸጥ ህገወጥ እንደሆነ ነግሬያችኋለሁ። ስለዚህ አውጥታችሁ ልትጠቀሙበት የምትችሉበት መንገድ እኔ የማደርገውን የራሴን experience ልንገራችሁ። እኔ የማደርገው የተለያዩ የኦንላይን ክፍያዎችን እከፍልበታለሁ። ለምሳሌ ከ AliExpress ላይ እቃዎችን እገዛበታለሁ። የተለያዩ የ digital marketing ስራዎችን እሰራበታለሁ። ፌስቡክ ላይ boost አደርግበታለሁ። የቴሌግራም premium አደርግበታለሁ። በእንደዚህ አይነት መንገድ ነው USDT ን የምጠቀመው እንጂ ቀጥታ ወደ ብር ቀይሬ ወደ account ኤ transfer አላደርግም። ምክንያቱም ህገወጥ የሚያስብለው እዚህ ጋር ስለሆነ USDT ውን ወደ ብር ስትቀይሩት ያለው የምንዛሬ ዋጋ ስለሆነ ህገወጥ የሚያስብለው እንደዚህ አይነት ነገሮችን እኔ በግሌ አልሰራም። So ለዛሬ Bybit ን እና P2P ን በተመለከተ የሰራላችሁ ቪዲዮ ይሄን ይመስል ነበረ። የሚሰማችሁ ማንኛውም ጥያቄና አስተያየት ካለ comment ላይ ጻፉልኝ። ወደፊትም ከዚህ የተሻሉ አሪፍ አሪፍ ቪዲዮዎችን ስለምሰራ subscribe ብታደርጉ ትጠቀማላችሁ። ይመቻችሁ። Peace.